በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን፣ ክቡራን ሊቃውንተ ቤተ ክርስቲያን፣ እጅግ የምናከብራችሁ መምህራነ ቤተ ክርስቲያን ሁላችሁም፣ እንዲሁም ምዕመናን ምዕመናት በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? አሜን። በምሕረት በቸርነቱ እስከዚህ ያቆየን አምላካችን ስሙ የተመሰገነ ይሁን። ሊቀ ሊቃውንት እንኳን ለዚህ ዕለት በሰላም አደረሶት፣ እንኳን ደስ አሎት ልል እወዳለሁ። መምህር ግርማ ባቱ ትልቅ መምህር ናቸውና እነዚህ ሁሉ ሊቃውንት ባሉበት እኔ ቀጠን ስላልኩ ነው ብለዋል። እኔ ወፈር ስላልኩ ነው መሰል እና ታግሳችሁ እንግዲህ ለጥቂት ደቂቃ ሀሳብ እሰጣለሁ። እግዚአብሔር ቀሪውን ጊዜ በቸርነቱ ይባርክልን። ሊቀ ሊቃውንት የጻፉትን አዲሱን መጽሐፍ አይደለም እኔ ባጭሩ ለመቃኘት የምሞክረው። በአጠቃላይ ቀደም ሲል በሰፊው ተገልጠዋል። ስለ ማንነታቸው፣ ስለ አገልግሎታቸው፣ ስለ መንፈሳዊ ሰብዕናቸው። ግን በጥቂት ጉዳዮች አንድ ሶስት ነጥቦች ላይ ብቻ በተለይ ሊቀ ሊቃውንት ስምዐኮነን ከሌሎች ሊቃውንት ጎልተው እንዲታዩ የሚያደርጓቸውን ነጥቦች በጣም ባጭሩ አቀርባለሁ። ሊቀ ሊቃውንትን ለመግለጽ አንድ አረፍተ ነገር በጣም የሚቀርብ ይመስለኛል። ቁና ሙሉ ዘርተው ቁና ሙሉ የማያጭዱ ሊቅ ናቸው ሊቀ ሊቃውንት ስምዐኮነ። በአንድ ወቅት አንድ ጉባኤ ላይ፣ ቦታውን በትክክል የት እንደሆነ አላስታውስም፣ ብዙ ጉባኤያት ከሊቀ ሊቃውንት ጋር የማሳለፍ፣ የመመከር፣ የመጠየቅ እድል ነበረኝ እና ሊቀ ሊቃውንት ስምዐኮነ በጣም ለየት የሚያደርጋቸው፣ አሁንም ዘርዘር አድርጌ ለመግለጽ እንደምሞክረው፣ ከተማሩት ወይም ካለፉበት የጉባኤ ቤት ትምህርት በተጨማሪ በራሳቸው በተሰጣቸው መንፈሳዊ ጸጋ ብዙ ነገሮችን ያራቅቃሉ፣ ይተረጉማሉ፣ ያብራራሉ። አዳዲስ ምስጢራት እንሰማባቸዋለን ብዙ ጊዜ። እና ምናልባት አንዳንድ ጊዜ እንደዚህ አይነት ነገር ሲሰማ አንዳንድ ሰው መስመር የሚለቅ እየመሰለው ይሰጋል። የግለሰብ ሀሳብ የጸና ይመስለዋል፣ ይጠራጠረዋል እንዲህ አይነቱን አቀራረብ። እና ሊቀ ሊቃውንት እንግዲህ ታላቃቸውን በእውቀትም በአገልግሎትም ታላቃቸው የነበሩትን በእድሜም መምህር ደጉ ዓለምን ይጠይቋቸዋል። እንዴት ነው እኔ በራሴ አንዳንድ ነገሮችን አብራርቼ ማስተማሬ፣ መጽሐፉ ላይ የሚለውን ከማስተማር በተጨማሪ ያንን ይዞ ብዙ ማብራራት ጥሩ ነው ወይስ ጥሩ አይደለም የሚለውን አማክሬያቸው ነበር አሉ ሊቀ ሊቃውንት። የመምህር ደጉ ዓለም መልስ ምንድን ነው? አንድ ገበሬ ቁና ዘርቶ ቁና አያጭድም። እየሰማችሁ ነው? ቁና የዘራ ገበሬ ካለቀ በኋላ ከጊዜው አልፎ ፍሬ በሚያፈራበት ሰዓት በአዝመራው ጊዜ ቁና ነው የሚያጭደው? አይደለም። ስለዚህ አንድ ሊቅ የተማረውን ብቻ የሚያስተምር፣ የተማረውን ብቻ የሚናገር ከሆነ ቁና ዘርቶ ቁና የሚያፍስ ሊቅ ይሆናል ማለት ነው። እና ሊቀ ሊቃውንት ስምዐኮነ ቁና ዘርተው በጣም ብዙ የሚያፍሱ፣ ብዙ የሚሰበስቡ ታላቅ ሊቅ ናቸው። እግዚአብሔር በቸርነቱ ይጠብቅልን። ይህም ጉዳይ በመጽሐፍ ተጽፎም እንዲህ ይነበባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለእስራ ምዕት ያሳተመችው አንድ መጽሐፍ ነበር ካስታወሳችሁ፣ ስለ ዜማ፣ ስለ መጻሕፍት ቤት የመሳሰለው። እና በዚያ ላይ መጋቤ ብሉይ ሰይፈ ሥላሴ በረከታቸው ይደርብን፣ እሳቸውም አርፈዋል። ብሂለ መተርጉም የሚል አንድ አንቀጽ ጽፈው ነበር። እንደዚህ ይላል። የኢትዮጵያ ሊቃውንት ከግዕዝ አንድምታዎች ሌላ በራሳቸው የአንድምታ ትርጓሜን ሰርተዋል። እያንዳንዳቸው ማለት ነው። በተውሶ ብቻ አልኖሩም። እንደ ዛሬው የአማርኛ አንድምታ ትርጓሜ እንደ ጸሎት ወጥ ከመሆኑ በፊት ይላሉ። እንደምን? እንደ ጸሎት ማለት የተተረጎመውን ብቻ መናገር ወጥ እንደ ጸሎት ከመሆኑ በፊት እያንዳንዱ ሊቅ በራሱ ተመርሆ ልቡናና አለብዎተ መንፈስ ቅዱስ የአንድምታ ትርጓሜ ያዘጋጅ ነበረ እንጂ ሌላው ያሸከማቸውን ተሸክመው የኖሩ አልነበሩም። ከፍተኛ የሐሰሳና የፈጠራ ችሎታ ነበራቸው ብለው መጋቤ ብሉይ ሰይፈ ሥላሴ ኢትዮጵያውያን መተርጉማንን ጠቅሰዋልና ከነዚህ እንዲህ ያሉ ሊቃውንት ያሏት ቤተክርስቲያን መሆኗን ከምናይባቸው ሊቃውንት መካከል ሊቀ ሊቃውንት ስምዐኮነ አንዱ ናቸው። ሊቀ ሊቃውንትን ሶስት ቁም ነገሮች በተለይ በሌሎች ጽሑፎቻቸው ላይ፣ ዛሬ ከሚመረቀው መጽሐፍ ውጪ ባሉ ቀደም ባሉ መጽሐፎቻቸው እንደ ሕይወተ ማርያም፣ እንደ የነፍሴ ጥያቄ፣ እኔ እዚህ እጄ ላይ ያለ በቅርብ በዚሁ በ2013 መጋቢት ላይ የታተመ የነፍሴ ጥያቄ የሚል አጫጭር ስብከቶቻቸውን የያዘ መጽሐፍ አለ። በእነዚህ መጽሐፍት ላይ የሚታይ ያልተለመደ ሲባል ሁሌ የማንሰማቸው ምስጢራት የምናገኝባቸው ሊቅ ናቸው። ስለዚህ ሶስት ነገሮችን ከሊቀ ሊቃውንት እንማራለን። የመጀመሪያው ትርጓሜን ማራቀቅ ነው። አሁን እንደተነሳንበት ብዙ የምናውቃቸውን ቁም ነገሮች ነጮቹ defamiliarization ወይም የሚታወቀውን ነገር እንደማይታወቅ አድርጎ ማቅረብ የሚሉት ነገር አለ እና የእኛ ሊቃውንት የምናውቀውን የመጽሐፍ ቅዱስ ታሪክ የምናውቀውን ጥቅስ እንደማናውቀው እስኪሰማን እንድንደነቅበት የማድረግ የመራቀቅ ጠባይ አላቸው። እስቲ ጥቂቶቹን ላንብብላችሁ። በዚህ የነፍሴ ጥያቄ የሚለው መጽሐፍ ላይ ገጽ 9 ላይ እንደዚህ ይላል። መቼስ ሔዋን እባብን ሰምታ ዕፀ በለስ በልታ ከገነት አስወጣችን የሚለውን የማያውቅ ሰው የለም። ሊቀ ሊቃውንት እንደዚህ ይላሉ። እናታችን ሔዋን 10ሩን ሕዋሳት ድንግልናቸውን ባሳጣቻቸው ጊዜ ይላሉ፣ ከ10ኛው ከተማ ወደዚህ ምድር የመጣ ነው በስደት ነው። በዓይኖቿ እባብን አይታ፣ በጆሮዋ ምክረ ሰይጣንን ሰምታ፣ በእጇ ዕፀ በለስን ቆርጣ፣ በእግሯ ወደ ዕፀ በለስ ተጉዛ፣ በአፏ ዕፀ በለስን በልታ እግዚአብሔርን አሳዘነች ይላሉ ሊቀ ሊቃውንት። 10 የሚለውን ውሳጣዊና አፍአዊ ሕዋሳቶቻችንን አስመልክቶ ያብራሩና ሔዋን በሕዋሳቷ ምክንያት 10ሩን ሕዋሳቷን ተጠቅማ በሰራችው ስህተት ከ10ሩ ቅዱሳን ከተማዎች እንደወጣን ይናገራሉ። ገጽ 11 ላይም ከዚሁ ከሕዋሳት ሳያመልጥ ሳይርቅ እንደዚህ ይላል። ስለ ደናግል ጠባባት ወይም ስለ 10ሩ ደናግል እንዴት ጠቢባን እንደተባሉ ከማብራራት ይጀምሩና ኃጢአትን ማምለጥ ማለት በምድር ላይ ሳሉ በሰማይ ስፍራ ማዘጋጀት ነው። ከዚህም በላይ ጥበብ የለም። ሁሉንም ሕዋሳት አስተባብሮ አንዱን ሳያፈነግጥ ተገዝቶላቸው እስከ መንግሥተ ሰማያት ድረስ መጓዝን የሚያክል ጥበብ የለምና ጠባባት አላቸው። የሐዲስ ኪዳን ሊቃውንት ደግሞ እነዚህን ሴቶች ጥበብ አላቸው የተባሉት ጾም፣ ጸሎትን፣ ትሕትናን፣ ንጽሕናን ይዘው ፍቅርን የደረቡ ስለሆኑ ሰነፎች አልተባሉም። 10ሩን ደናግል እንዲህ ሲሉ ከሕዋሳት ጋር አያይዘው ይገልጿቸዋል። ሁለቱም 10ሩ ደናግል አምስት አምስት አይደሉ? ሁለቱም አምስት አምስት ናቸውና የጻድቃንና የኃጥአን ቁጥራቸው እኩል ስለሆነ አይደለም። በቁጥር ኃጢአተኞች ይበዛሉ። ነገር ግን በዚህ መጽሐፍ ሊገለጥ የታሰበው ነገር ለሌላ ነው። ለሁለቱም እኩል ሕዋሳት የተሰጣቸው መሆኑን ለማስረዳት ተፈልጎ ነው። መጽሐፍትን የሚመለከቱበት ዓይን፣ መምህራንን የሚሰሙበት ጆሮ፣ የሚመጸውቱበት እጅ፣ ሥጋ ወደሙን ቀምሰው ሕይወታቸውን የሚያጣፍጡበት አንደበት፣ መዓዛ መንፈስ ቅዱስን የሚያሸቱበት አፍንጫ እኩል እኩል ስለተሰጣቸው አምስት አምስት ደናግላን ተባሉ። እኩል በተሰጣቸው ሕዋሳት ግን እኩል አልተጠቀሙባቸውም ብለው እንግዲህ ሕዋሳት ላይ ብቻ ነው ሊቀ ሊቃውንት በዚህ መልኩ የተራቀቁት። እዚሁ መጽሐፍ ላይ ገጽ 57 ላይ ደግሞ ሰይጣንን ክርስቶስ ያባረረበት ታሪክ ታገኛላችሁ። ወደ ኋላ ይሂድ ሁር እምድኅረ ሰይጣን፣ ሰይጣን ወደ ኋላ ይሂድ ብሎ ክርስቶስ የገሰጸበት ቦታ አለ አይደል በወንጌል። ይህንን ስፍራ ሊቀ ሊቃውንት በጣም በሚደንቅ መንገድ ነው ያዩበት። ሰይጣንን ወደ ኋላ ይሂድ አለው እንጂ ክርስቶስ ወደፊት ይሄድ አላለው አይደል? ስለዚህ ወደፊት ይሂድ አላለም፣ ወደ ኋላ ይሂድ ነው ያለው የምትለዋን እውነታ ሊቀ ሊቃውንት በዚህ መልኩ በዚህ መጽሐፍ ገጽ 57 ላይ እንደዚህ ሲሉ ተራቀውበታል። ሰይጣን ከፊት ሳይሆን መሄድ ያለበት ከየት ነው? ከኋላ ነው ብለው ይጀምራሉ። ምኑን እነግራችኋለሁ? ሰይጣን ቀድሞ ከገባበት ከተማ ንጹሐን ይሰዋሉ። በእግዚአብሔር መልአክ ቁጣ የተነሳ የቤተ መቅደስ መጋረጃ ይቀደዳል፣ ቀኑ ይጨልማል፣ አለቶች ይሰነጥቃሉ፣ የሰማይ ኃይላት ይወድቃሉ፣ የምድር መሰረት ይነዋወጣል። ሰይጣን ሲቀድም አስቸጋሪ በሆነ ሁኔታ ውስጥ ማለፍ እንገደዳለን። አትጠራጠሩ፣ ሰይጣን እድሜው ብዙ ስለሆነ ያኔ የነበረውን ኃጢአት ለዚህ ትውልድ ያሻገረው እርሱ ነውና በቃየል አድሮ ወንድምን መግደል እንደሚቻል ያስተማረ፣ በዘካርያስ ጊዜ በቤተ መቅደስ መግደልን ያሳየ፣ ክርስቶስ በተወለደበት ዘመን ሕፃናትን መግደል ለነገስታቱ ያስተማረ ሰይጣን ዛሬም እድሜው ረዝሞ በዓለማችን ውስጥ አለ። እሱ ያስተማራቸውን ይዘው ወንድሞቻቸውን የገደሉ፣ ሕፃናትን የደፈሩ፣ ወንዶችን እንደ ሴት ይዘው በመተኛት ያስነወሩ፣ ካህናትን በቤተ መቅደስ ደማቸውን ያፈሰሱ፣ የጥንቱን የሰይጣን ጦር ይዘው ሰውን እየወጉ ያሉ ብዙዎች ናቸውና ስለዚህ ሰይጣን ከፊት ቀድሞናል ይላሉ። ሰይጣንን ከኋላ ያድርግልን እግዚአብሔር። ይሄ እንግዲህ የሊቀ ሊቃውንት የራሳቸው የተለየ አተያይ ነው። ሰዓት ላለመውሰድ ሁለተኛ ሊቀ ሊቃውንት ስምዐኮነ የነፍስ ጥያቄ በሚል ነው መጽሐፉን የሰየሙት። በእርግጥም በጣም የነፍስን ጥያቄ የሚያስተናግዱ፣ በእያንዳንዳችን ልቡና የሚመላለሱ ጥያቄዎችን በጽሁፎቻቸው ላይ የምናገኝባቸው ሊቅ ናቸው ለማለት ደፍራለሁ። እስቲ ይህንን ክፍል ላንብብላችሁ። እዚሁ መጽሐፍ ላይ ገጽ 21 ላይ ጥያቄ ይጠይቃሉ። በጣም ሰፊ ጥያቄ ነው፣ ግን በጣም ባጭሩ ለምንድን ነው አዳምና ሔዋን በሰሩት ስራ የሰው ልጅ ሁሉ መከራ የተቀበለው፣ ይህንን ሁሉ ዋጋ የከፈለው ለምንድን ነው ብለው ይጠይቃሉ። ከዚያ ሲመልሱ እንዲህ ይላሉ። ምንጩ መራራ የሆነ ውሃ የትኛውንም ያህል ረጅም ርቀት ቢጓዝ በምን ሊጣፍጥ ይችላል ይላሉ። ምክንያቱም ምንጩ መራራ ከሆነ የቱንም ያህል ያ ውሃ ቢሄድ መራራ ሆኖ ነው የሚቀጥለው። ስለዚህ ምን ይላሉ? ምንጩ መራራ የሆነ ውሃ የትኛውንም ያህል ረጅም ርቀት ቢጓዝ በምን ሊጣፍጥ ይችላል? ነቢዩ ኤልሳዕ ውሃውን ከምንጩ ያጣፈጠው ምሬት ከምንጩ መጥፋት ስለሚገባው አይደለምን? የሰው ዘር ምንጭ ነው የተበላሸው፣ መርገም በምንጫችን ላይ ነው የወደቀው። ስለዚህ ማንኛችንም ከዕዳ ነፃ ሳንሆን ኖረናል ብለው ዘርዝረው ከማህፀን ከመውጣት ጋር ከባንክ ቤት ዕዳ ጋር አመሳስለው ይመልሳሉ። ሌላው እዚሁ ላይ ገጽ 14 ላይ ሊቀ ሊቃውንት ሌላ የነፍስ ጥያቄ ሲያነሱ እና ምን ያህል ለእኛ አስተሳሰብ ቅርብ የሆነ የትምህርት ስልት ያላቸው ሊቅ መሆናቸውንም እንረዳለን። ሊቀ ሊቃውንት ቤታቸው ቁጭ ብለው ስዕል እያዩ የተሰማቸውን ስሜት እንደዚህ ሲል ይገልጻሉ። ገጽ 18 ላይ ነው። ከዕለታት አንድ ቀን በቤተ መቅደሱ ትይዩ ቆሜ የተለመደውን ጸሎቴን እያደረስኩ ሳለሁ ዓይኖቼ በቤተ መቅደሱ ግድግዳ ላይ የተሳለውን የጌታዬን ስዕለ ስቅለት ላይ አረፉ። ሰዓሊው ያዩት ሁሉ በቀጥታ ቀራንዮ ድረስ በሕሊና እንዲገሰገሱ የሚያስገድድ መልክ ሰጥቶ ስለሳለው ማንም ቢሆን ይህንን ስዕል አይቶ ከቀራንዮ በታች መቆም አይችልም። ስዕሉን አይተው እናቶች ደረታቸውን እየደቁ ያለቅሳሉ። እኔም አፌ ጸሎቱን እየተናገረ ሳለው ሳላስበው እንባዬ መፍሰስ ጀመረ። ከስዕሉ ላይ ዓይኔን ሳልነቅል ግን ይሄ ሁሉ ለምን ሆነ አልኩ። ሰባኪዎቹስ ለምን ይዋሹናል? በእርግጥ ክርስቶስ ስለ ሁላችን የሞተው ለምን ይሉናል? በእርግጥ የሞተው ስለ ሁላችንም ነው? እንዴት ሆኖ? እኛ ምን አጠፋን? ያጠፉ አዳምና ሔዋን ናቸው። እነሱ ዕፀ በለስን በመብላታቸው ፍርዱ በሁላችን ላይ መሆኑ ትክክል ነው? እግዚአብሔርስ ቢሆን ራሱ ፈርዶ ራሱ ሲያድነን ገድሎ እንደ ማዳን አይቆጠርበትም? እያለች ነፍሴ በታላቅ ጦርነት ተከባ አገኘኋት። መልሱን እናንተ አንብቡት፣ እኔ አልጨርሰውም። ግን የነፍስ ጥያቄ ከራስ ጋር መነጋገር ማለት በሊቀ ሊቃውንት ስነ ጽሑፍ ውስጥ እጅግ በጣም የሚታይ፣ ለብዙዎቻችን በማሰባችን የጥፋተኝነት ስሜት እንዲሰማን የሚያደርጉንን ሀሳቦች በጣም ተንትነው የጻፉበት ነው። ወደ መጨረሻው ሶስተኛ ሊቀ ሊቃውንትን ይገልጻል ብዬ ወዳሰብኩት ስመጣ መጽሐፍ ቅዱስን ወይም ስብከትን ሀገራችንም ቤተክርስቲያናችንም ዓለማችንም ካለችበት ወቅታዊ ሁኔታ ጋር ከነባራዊ ሁኔታው ጋር የማጋጠም፣ ይሄ contextualize ማድረግ ማለት ነው የሚባለው አይነት የአጻጻፍ ስልት ሊቀ ሊቃውንት ላይ በጣም እናያለን። በጣም ብዙ አሉ፣ ግን ጥቂቶቹን ልናገርና አበቃለሁኝ። እዚሁ መጽሐፍ ላይ ገጽ 52 ላይና ገጽ 60 ላይ ያሉ ናቸው። ስብከቱ ተመለሽ የሚል ነው። እመቤታችን ቅድስት ድንግል ማርያም ከስደት የተመለሰችበትን ዘመን ነው የሚመለከተው። ከፍ ብዬ ላንብብላችሁ። ሕፃኑንና እናቱን ወደ ግብፅ ይዘህ ሂድ ብሎ ያዘዘው መልአክ የሕፃኑን ነፍስ የሚሿት ሞተዋልና ወደ ምድረ ገሊላ ተመለሱ ብሎ ለዮሴፍና ለእመቤታችን ነገራቸው። ዛሬ የመከራ ማብቂያ ቀን ነው ይላሉ። እንግዲህ እመቤታችን ከስደት የተመለሰችበትን ቀን ነው። የመከራ ማብቂያ ቀን ነው። ምን አለበት የኢትዮጵያ አምላክ ዛሬ የኢትዮጵያንና የሕዝቦቿን ፈተና መጨረሻ ባደረገው። ከአህጉር ሁሉ የምታንሰው ያቺ ናዝሬት ምንኛ የታደለች ናት። የሰው ልጅ ሁሉ ተስፋ በእርሷ ውስጥ ተወለደ። ነገር ግን ሄሮድስ አለና ምን ይደረጋል? ክፉ ሰው ባለበት ከተማ መልካም ሰው ቢኖር ምን ይጠቅማል? ይላሉ። ልብ አድርጉ። ክርስቶስና እመቤታችን በግብፅ ሳሉም የሞት ስጋት ነበረባቸው። በናዝሬትም ችግር ነበረባቸው። ሊቀ ሊቃውንት እንደዚህ ብሎ ይገልጹታል። በሰው ሀገር በግብፅ ሳሉም ሞት፣ በሀገራቸውም ሞት። ሰው ወዴት ሄዶ ነው ከሞት ፍርሃት ነፃ የሚሆነው? የት ብንኖር ነው ማንሞተው? ኢትዮጵያ ናዝሬት ናት። ሰነፍ መንግስት ያጋጠማት ቅድስት ከተማ ኢትዮጵያ፣ ጌታ ከእናቱ ጋር ያረፈባት፣ በእግሩ የተመላለሰባት፣ ዛሬ ግን ደም የሞላባት የይሁዳ ጽዋን ትመስላለች። የይሁዳ ጽዋ ደምን የተሞላች ናት። አራሶች ወልደው መተኛት የማይችሉባት፣ ህሙማን ከሆስፒታል ወጥተው የሚገደሉባት፣ በሃይማኖት በትምህርት ተቋማት ተጠግቶ መዳን የማይቻልባት ሆናለች ዛሬ ኢትዮጵያ። ሄሮድስ ያዳኙን እናት አሳደዳት። ኢትዮጵያ እንደ ድንግል ማርያም ዓለምን የሚያድን ታሪክ ያላት የተስፋ ምድር ናት። ኢትዮጵያ ስትሰደድም መድኃኒቷን ይዛ ነው። በወንበዴዎች ፍርሃት፣ በረሃብና በጦርነት መጠጊያ በሌለው ስደት እየተሰቃየች ያለችው መድኃኒት የሚሆነውን ሃይማኖት በእጇ ስለያዘችው ሰይጣን እየቀና ሲያሳድዳት ይኖራል። ጌታ ሆይ የሕፃናቱን ነፍስ የሚሹት የሚሞቱት መቼ ነው? ኢትዮጵያ ተመለሽ ተመለሽ ይላሉ ሊቀ ሊቃውንት። መጨረሻ አንድ ላንብብላችሁና አበቃለሁ። ገጽ 60 ላይ የሀገራችንን ወቅታዊ ሁኔታ እንደዚሁ ከወንጌሉ ጋር አስተሳስረዋል። ነፍስ የሌላት ሀገር ይሏታል ኢትዮጵያን። እንዴት እናንተ ሙሉን አንብቡት። እኔ ግን አንድ አንቀጽ ብቻ ላንብብላችሁ። ቅድስት ሀገር ኢትዮጵያ እግዚአብሔር በመልኩና በአምሳሉ የፈጠራት ዓለም በክርስትና ሳይፈጠር የተፈጠረች ሀገር ናት ይላሉ። ሲፈጥራትም እንደ ሰው ተፈጥሮ ከብዙ ባህሪያት አንድ አድርጎ ፈጥሯታል እንጂ ከአንድ ባህሪ ብቻ አይደለም። ከብዙ ቋንቋ ከብዙ ባህል ነው። እንግዲህ ሰው ሲሞት አራቱ ባህሪያት በየወገናቸው እንደሚመለሱት ሁሉ ኢትዮጵያ የተፈጠረችባቸው ነገዶች፣ ቋንቋዎች፣ ህዝቦች ወደየወገናቸው መመልከት ጀምረዋል። መሞት ጀምረናል ማለት ነው። እነዚህ ከተበታተኑ ሀገሪቱ ትሞታለች። ነፍሷንም አባት ሆይ ነፍሴን በእጅ አደራ እሰጣለሁ ብላ እስከምትጸልይ አይጠብቋትም። የሰይጣን ማህበር ተቀራምቶ ይወስዷታል። አንዲትን ሀገር የምትፈጥረው ከብዙ ባህሪያት ነው። እነዚህ መለያየት ሲጀምሩ ነፍሷን መነጠቋ የግድ ይሆናል። የዚች ሀገር ነፍሷ ቤተ ክርስቲያን ናት። ነፍሷን ሊነጥቋት የተሰለፉት የሞት አይነቶች ደግሞ ብዙ ናቸው። ሀገር አንድ ሞት አትሞትም። አንዴ መሞት ከጀመረች ደጋግማ ስትሞት ነው የምትኖረው። የባህል መበረዝ፣ የእውቀት መጥፋት፣ የፖለቲካ መራገፊያ ወደመሆን፣ እነዚህ ሁሉ ለሀገር መመቀስቀስ ምልክቶች ናቸው። በዚህ ዘመን ኢትዮጵያውያን ትውልድም አውጥተው ቀብረው ርስቱን ሊወርሱበት የተማማሉ ይመስል ኢትዮጵያዊ ትውልድ እንደ ሞተ ሰው ሆነን ራሳችንን የማንሰበስብ በሕይወት ያለ ሰው እንደወደደ የሚያደርገን እንድንሆን እያደረጉን ነው። እነሱ በሰሩልን መኪና ተጉዘን፣ በፈጠሩልን አውሮፕላን በረን፣ በቀየሱልን መንገድ ተጉዘን፣ በሰሩልን ድልድይ ተሻግረን፣ እነሱ ባዘጋጁልን website ምስጢራችንን አስቀምጠን፣ በአጠቃላይ እነሱ ባወጡልን ንድፍ ተመርተን እኛ ስናሰምር እነሱ የረገጡትን እየረገጥን ያተረፉትን እየበላን እንድንኖር አመቻችተው በአርአያቸውና በአምሳላቸው እየሰሩን ያሉት ፈረንጆቹ ናቸው። ያለ እነሱ የሰራነው ስራ የትኛው ነው? ያለ እነሱ ግድብ አንገድብ፣ ኤሌክትሪክ ኃይል አናመነጭ፣ ነዳጅ አንቆፍር፣ አስፋልት አንሰራ። በጠቅላላው ትልቅ ስራ ለመስራት እነሱን ማማከር ግድ ሆኖብናል። የእውቀት ባንካችን ጉግል ነው። መገናኛችን ፌስቡክ፣ ዋትሳፕ፣ ሜሴንጀር ሁሉም የእነርሱ ናቸው። ሁላችንም ጭንቅላታችን download የምናደርገው እውቀት ከጭንቅላታችን download የምናደርገው እውቀት እያጣን ነው። ከዚህ ሁሉ ጥገኛ እንድንሆን የሚደረገው ለሚመጣው የአውሬ መንግስት ቶሎ እጅ እንድንሰጥ ለማድረግ ነው። ከዚህ አልፎ ራዕይ ያዩልናል፣ ህልም ያልሙልናል፣ ንጉሥ ይሾሙልናል፣ ፓርቲ ያጀግኑልናል ሁሉ ይባላል። ለማንኛውም ነፍስ የሌላት ሀገር እንዳትኖረን መጠንቀቅ የሁላችን ድርሻ ነው። ወስብሐት ለእግዚአብሔር።